ሰላማችሁ ይብዛ የተወደዳችሁ ውድ የቻናሌ ቤተሰቦች፣ ዛሬ እንግዲህ አዲስ ነገር ነው ይዤላችሁ የመጣሁት። ትናንትና ስለተፈጠረው ነገር እውነታ እውነታው ነጭ ነጯን እናወራለን ማለት ነው። እንግዲህ የተንቢ ትናንትና ጉድ አፈልታለች። ጉድ ጉድ ነው የፈላው። እውነቴን ነው የምላችሁ። ብዙዎቻችሁም ብዙ ነገር ስትሏት ነበር። ብዙ ሰው ብዙ ሀሳብ ሰጥቷል። እና ዛሬ እውነታው ምንድን ነው? የምር የተንቢ ነች ፉፉ ነግሯት ነው ለፍቅር የነገረቻት ወይስ ደግሞ ከዛ በፊትም ሁለቱ ጓደኛማቾች ወይም ደግሞ ፍቅረኛ ነበሩ የሚለውን ነገር እውነቱን እነግራችኋለሁ ዛሬ። ይለያል ጉዱ። ሰላማችሁ ይብዛ። መጀመሪያ ይህንን ቪዲዮ ከማየታችሁ በፊት like እያረጋችሁ ስትጨርሱ ደግሞ subscribe እያረጋችሁ ውጡ ማለት ነው። የራሳችሁን ሀሳብ አስተያየትም አስቀምጡ። እንግዲህ ምንድነው የተፈጠረው ነገር? ፉፉና ፍቅር እንደምታዩቸው ለረዥም ጊዜ በጓደኝነት ቆይተዋል። ማለት እኔ የማውቃቸው ዩቲዩብ ላይ ነው። ዩቲዩብ ላይ ነው ሁሉም ሰው የሚያውቃቸው አንድ ላይ ሆነው ማለት ነው። ከዛ በፊት የነበራቸውን ነገር ያው ተናግረዋል። አብረው እንዳደጉ፣ አንድ ሰፈር እንደሆኑ፣ በጣም እንደሚዋደዱ፣ እንደሚተሳሰቡ ተናግረዋል። ያንንም እንግዲህ social media ላይ ወይም ደግሞ ዩቲዩብ ላይ አይተንባቸዋል። ጥሩ መተሳሰብ፣ ጥሩ ፍቅር አላቸው። ግን ዛሬ የእውነት ፉፉ ነግሯት ነው ወይስ ደግሞ የተፈጠረው ነገር ምንድን ነው ለሚለው መልስ እኔ እነግራችኋለሁ ዛሬ ማለት ነው። ምን መሰላችሁ የተፈጠረው? ሲጀመርም ፉፉና ፍቅር ፍቅረኛማቾች ነበሩ። እኔ ሁሉን እያንዳንዱን ነገር አጣርቼ ነው የመጣሁት ማለት ነው። ከዚህ በፊት ፍቅርና ፉፉ ፍቅረኛማቾች ነበሩ። ነገር ግን ሚዲያ ላይ ለማውጣት ፈርተው ማውጣት አልቻሉም፣ ማውጣት አልቻሉም። ይህንን ጉዳይ ለሰው መናገር አልቻሉም፣ ፈርተዋል። ምክንያቱም ሃይማኖታቸው የተለያየ ስለሆነ በእሷም ሃይማኖት በኩል ያሉ ሰዎች ይቃወሟታል፣ በእሱም ሃይማኖት በኩል ያሉ ሰዎች ስለሚቃወሟቸው ስለሚያውቁ የግድ ህዝቡን ለማሳመን ምን አደረጉ? የተንቢን ነው ይዘዋት የመጡት። ሲጀመር በደንብ ነው የምታውቀው የተንቢ ተጠርታ ለምን እንደመጣች፣ ምን ልታደርግ እንደመጣች ራሱ በትክክል ነው የምታውቀው። ቪዲዮን እኔ ማለት አይቼዋለሁ፣ ትናንትና ነው ያየሁት፣ ግን ዛሬ ነው ቁጭ ብዬ ሳስብበት፣ በቃ ሌሊቱ ሙሉ ሳስብበት ነው ያደርኩት ብላችሁ አልዋሻችሁ። ምክንያቱም እንዴት ነው እንዲህ ሊሆን የቻለው? ሲጀመር የተንቢ ተቆጥታ እነዚህ ልጆች እንኳን ሳያውቁት እንኳን ወደ ፍቅር ቢገቡ no፣ እዚህ ላይ ነው ማቆም ያለባችሁ። ምክንያቱም የተለያየ ሃይማኖት ነው ያላችሁ፣ እስከ መጨረሻው አይሆንም፣ አትዘልቁበትም። ስለዚህ አቁሙ። በሃይማኖት ቀልድ የለም፣ በሃይማኖት ድርድር የለም ብላ ማስቆም ስትችል እንዴት ነው እጅ ለእጅ አያይዛ አንድ ላይ ሆኑ የምትላቸው ብዬ እኔ ራሴ በጣም ገርሞኝ ነበረ። እንግዲህ የተንቢ በጣም ብዙ ሰዎች ያኔ እንኳን ማለት ነው ማን ነበረች ሄሉና ማርክ የተጣሉ ጊዜ ራሱ ማለት ነው ካስታወሳችሁ ማንም ሰው አላመነም ነበር። ውሸት ነው፣ ውሸት ነው፣ ውሸት ነው ሲል ነበር። ከዛ ግን መጨረሻ ላይ መጣ ፍጻሜውን ያሳየችን ወይም ደግሞ እውነት መሆኑን መለያየታቸውን ያሳወቀችን የተንቢ ነች። ስለዚህ ምንድነው የሚያደርጉት የቡታጅራ ዩቲዩበሮች ሁሉም ማለት ትችላላችሁ የሆነ ነገር ሲፈጠር ወይም ደግሞ ከአቅማቸው በላይ ሲሆን፣ ህዝቡን ማሳመን ሲከብዳቸው፣ ለህዝቡ መናገር ሲፈልጉ የተንቢ ነው ይዘዋት የሚመጡት። የተንቢ ደግሞ ሁሎች እኔ ጨምሮ የተንቢ ከተናገረች እውነት ነው፣ ትክክል ነው፣ የተንቢ አትዋሽም፣ እውነት እውነቷን ነው ሁሌ የምታስቀምጠው እንላለን አይደለም። የተፈጠረው ይሄ ነው በቃ። ሲጀመር ፉፉና ፍቅር እንደዚህ አይነት ፍቅር የጓደኝነት ፍቅር አለ ብዬ አላስብም። እኔ በጓደኝነታቸው ቀና ነበረ። ለካ የተሸወርነው እኛ ተመልካቾች ነን እንጂ እነሱ ሲጀመር ፍቅረኛው ነች፣ ትክክለኛ ፍቅረኛማቾች ናቸው። የተንቢም ሚዲያ ሰውን እንድታሳምንላቸው በእሷ ጫና ነው ምናምን በቃ ፍቅራችን ይፋ የሆነው ምናምን አይነት ነገር ነው እየተፈጠረ ያለው እየሆነ ያለው ነገር። ግን የተንቢ ሲጀመር አሁን የተሰጣት ስጦታ አይታችኋላ፣ መስቀል ነው። መስቀል እስከ ማህተቡ ነው። ዝም ብላችሁ ቪዲዮን ዝም ብላችሁ ወደኋላ አስቡበትና የተሰጣት መስቀል ነው። እሱን አሁን ይህንን ለየተንቢ ወርቅ ምናምን ምናምን ቢሆን እሺ ችግር የለውም። ምናልባት ሌላ ሌላ ስጦታ ቢሆን ችግር የለውም። ግን አሁን ለማህተብ ብቻ ብላ አሁን ቪዲዮ ካሜራ ይዛ ትመጣለች ብላችሁ ታስባላችሁ? ፍቅር እንደዛ አይደለም። ሲጀመር ሶስቱም ተመካክረው የሚያውቁት ነገር ነው። ፉፉ ሲደወል አሁን የተንቢ ምናለች? ሌላ ጊዜ ብቻዋን ማግኘት አትችልም እንዴ ያለችው ምንድን ያለች? ስጦታውን ልሰጣት ስትል እንዴ ፉፉ የት ሄደ? ያለ ፉፉ እኮ አንቺ አታምሪም፣ ፉፉ ከሌለ እሱ ነው ጎዶሎሽን የሚሞላው ምናምን ብላ ድጋሚ ተደወለለት። ሲደወለ ራሱ የት ነው ሲባል እዛ አካባቢ ነበር፣ እዛው ነው የወጣው ሲጀመር ማለት ነው። አብረው ነው ሶስቱም ተሰብስበው የመጡት። እና ምን ልላችሁ ፈልጌ ነው እኔ ይሄ ነገር መቆም አለበት ነው የምለው በእኔ በኩል ማለት ነው። ምንም ልትሉ ትችላላችሁ። ነገር ግን ዛሬ ላይ ችግር የለውም ብላችሁ ገብታችሁበት ነገ ልጆቻችሁ ራሱ ግራ ማጋባት ነው፣ ትውልድን ግራ ማጋባት ነው። አንዱን ከአንዱ አቀላቅሎ በእርግጥ በሃይማኖት ተሳስበው ተከባብረው ይኖራሉ ለሚለው ሊኖሩ ይችላሉ። እሱ የራሳቸው ምርጫ ነው። ግን ህዝብን መሸወድ የለባችሁም። ሲጀመር መጀመሪያ ሃይማኖታችሁን ነው ማክበር ያለባችሁ ሁለታችሁ ማለት ነው። እኔ ለማንም አላደላም፣ ለማንም አልወግንም፣ ለማንም ምንም አያገባኝም። ግን በሃይማኖት ጉዳይ መደራደር የለባችሁም። ፍቅርም ጠንካራ እምነት ያለች ነው የሚመስለኝ የነበረ እውነት ለመናገር ማለት ነው። ፉፉም በሃይማኖትህ እንደዛው እና ይሄ የተፈጠረው ነገር አንዳንዴ መቀራረብ ማለት የሴትና የወንድ ጓደኛ ስትሆኑ እውነት ለመናገር ይቻላል ብዬ እንዳምን ያደረጋችሁኝ እናንተ ነበራችሁ፣ normal ጓደኛ ነን ስትሉ። ነገር ግን እየሆነ ያለው ነገር ትክክል አይደለም። መስመራችሁን እየሳታችሁ ነው ያላችሁት። የተንቢም ብትሆን ማለት ነው ትናንትና እየዋሸች ነው። እውነቱን እነግራችኋለሁ። ለምን ይዋሻል? ሲጀመር ሶስቱም ተመካክሮ የመጡ፣ ሲጀመር ፍቅር ራሱ የሆነ እንደማታውቅ ነው act ታደርጊ ነው። እኔ ትናንትና ሙሉ በሙሉ አምኜ ነበር፣ ግን ዛሬ የደረሰኝን information ስሰማ ደግሞ እጅግ በጣም ከባድ ነው። ስለዚህ በሃይማኖታችሁ መደራደር የለባችሁም። ካሁኑ ነው ማቆም ካለባችሁም ውሳኔ መወሰንም ካለባችሁ መወሰን ያለባችሁ። ማለት የተንቢ ራሱ በጣም ስታለቅስ ነበረ። ይሄ ነገር እንዴት ነው ማለት ቀድሞ ስለተፋቀሩ ይመስለኛል እኔ ማለት ነው። ቀድሞ ስለተፋቀሩ የተንቢ ደግሞ ይህን ነገር የተቀበለችው አይመስለኝም እሷ ራሷ ማለት ነው። በቃ እነሱ እባክሽን ብለው ስለለመኗት እንጂ እሷ እኔ እንደዚህ ታደርጋለች ብዬ አላስብም። ምንድን ነው የተፈጠረው ነገር? ቆይ እዚህ ጋር እንዴት ነው? ገና ወጣት ልጆች ናቸው። ገና ምክር ያስፈልጋቸዋል። እውነት ለመናገር መካሪ ወላጅ፣ ትልልቅ ሰዎች ቁጭ አድርገው እንዲመክሯቸው ቦታ መሰጠት አለበት። ምክንያቱም እነዚህ በዚህ እድሜያቸው በሃይማኖት እንኳን የማይገናኙ እንዴት ነው ፍቅር ውስጥ ገብተው ቤተሰብ መስርተው ምናምን ለመኖር የሚያስቡት? ይሄ ከባድ ነገር ነው። በእውነት ነው የምላችሁ። እኔ በጣም በጣም እያሰብኩት ነበረ። የምር እንባዬ እስኪመጣ ነው። እንዴት እንደዚህ ሊሆን ይችላል? እንዴት እንዴት ብዬ ጥያቄ ስጠይቅ የዋልኩት ያደርኩት የምሬ ነው። ትናንትናም ቪዲዮ ለቅቄ ነበር፣ ግን እየሆነ ያለው ከባድ ነው። ሲጀመር ሀይ የሚላቸው ጓደኛስ ዘመድ ቤተሰብ የላቸውም እንዴ? ማለቴ በዚህ ልክ ያስታውቅ ነበረ እኮ ብዙ ነገራቸው። ምክንያቱም ምንድነው የሚያስታውቀው የቱ ጋር ነው ካላችሁኝ፣ ፍቅር ያኔ ፉፉ ሲያኮርፋት እንዴት እንዳለቀሰች አይታችኋል። እንዴት እንደጨነቃት፣ እንዴት እንደደበራት፣ ስልክ አላነሳላት ብሎ ሰፈሩ ድረስ እንደሄደች ታስታውሳላችሁ አይደለም? እንደዛ ነው። ስለዚህ እኔ እንጃ ሲጀመር በፊት የነበሩ ጓደኛማቾች ብዙ ነበሩ። አሁን ግን ኢክሩን ጨምሮ ማለት ነው። ኢክሩ ራሱ አሁን የለችም። የሚመጡት አሁን እያሉት ፉፉና ፍቅር ብቻ ናቸው። ይሄ የሆነው ነገር እንግዲህ ቀድሞ ፍቅር ጀምረው ስለነበረ ነው። ፍቅራቸው የነበረ ነው። አሁን የተንቢ ሚዲያውን እንድታሳምንላቸው እሷ ካለችማ በቃ የሆነ ትክክለኛ ፍቅር አለ፣ ስለዚህ አብረው የሆኑ ችግር የለም፣ እሷ ከተናገረች ተናገረች ተብሎ ሚዲያው እንዲያመረን እኛ እና ምንም አንፈልግም። እኔ የራሴ እኔ ለእናንተ ብዬ ነው እዚህ ጋር እያሰብኩም እየተጨነኩም ያለሁት። እኔ የሚነካኝም የሚደርስብኝም አንዳችም ነገር የለም። ግን በሃይማኖታችሁ መደራደር የለባችሁም። ሲጀመር ፍቅር ከሃይማኖት ይጀምራል እንዴ! እንዴት ነው? እኔ ማለት እዚህ ጋር የሆነ በጣም ተናድጃለሁ አሁን ራሱ ማለት ነው። እና መጀመሪያ ሃይማኖታችሁን ውደዱ፣ አክብሩ። ከዛ በኋላ ነው ሰው ልትወዱም ልታፈቅሩም ችግር የለውም ብላችሁ ፍቅር ውስጥ ልትገቡ የምትችሉት። ሃይማኖታችሁ ሳታከብሩ ሳትወዱ በየጊዜው ዝም ብላችሁ እግራችሁ ወደ መራችሁ ትሄዳላችሁ እንዴ? እኛ እኮ በሃይማኖት የማንታማ ሰዎች፣ በሃይማኖታችን የማንደራደር ሰዎች ነን ኢትዮጵያውያን፣ እኛ በሙሉ ማለት ነው። እንዴት ነው እንደዚህ ችላ ችላ ያላችሁት የሃይማኖታችሁን ነገር? እኔ በጣም ነው የገረመኝ እኮ የምር። እስኪ ሁላችሁም አስቡት። በጣም እኮ ከባድ ነው። ደግሞ የውሸታቸው ነገር ነው እንጂ የገረመኝ like ፍቅርም ልክ እንደማታውቅ act ስታደርግ ነበረ። ፎፉም እንደዛው። ሲጀመር የተንቢም ታውቃለች። መጀመሪያም ጀምረው ቪዲዮ እንደው በትክክል ላየ ሰው ትክክለኛ መልሱን ያገኛል። ስለዚህ ይህ መዋሸት መደበቅ ምን አስፈለገ? በእርግጥ ነገ ጉዱ መውጣቱ አይቀርም፣ ሁሉም ሰው ማወቁ አይቀርም። ግን አትዋሹ፣ ቢያንስ መዋሸት አያስፈልግም።